I'm Mike Nithavrianakis, British Ambassador, and I'd like to make this statement on behalf of international partners. The international partners have closely followed the ongoing electoral process in Somaliland, leading to the election of Somaliland's president and political parties. A delegation of international partners, led by ambassadors and envoys from several missions, visited over 30 polling stations in Hargeisa, Borama, Berbera and Gabiley on 13 November 2024 to reaffirm their support for the democratic process. The international partners commend the National Electoral
ሰላም ጤና ይስጥልኝ ውድ ሪላን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለዛሬ ሁለት ጉዳዮችን ይዤላችሁ መጥቻለሁ። የመጀመሪያው ረቡዕ ዕለት የተካሄደው የሶማሌላንድ ምርጫና አንድምታውን፣ እንዲሁም በሁለተኛነት ደግሞ አርብ ዕለት የራሽያው አምባሳደር ኤቭጌኒ ተርኪን ከኢትዮጵያን ዜና አገልግሎት ጋር ባደረጉት ቆይታ ምክንያት የተወሰኑ አንዳንድ ሰዎች ያነሷቸው ጥያቄዎች ነበሩ። እሱን ተከትሎ ደግሞ አንድሪው ኮርቦክ የጻፈው ጽሁፍ ነበር እና ከእሱ አንጻር የጻፈውን ጽሁፍ ተከትሎ ያነሳቸውን አራት የተለያዩ ነጥቦችን እናያለን። አብራችሁኝ ቆዩ። እንግዲህ በመግቢያ እንዳያችሁት የእንግሊዝ አምባሳደር፣ የሶማሊያ በእንግሊዝ አምባሳደር ስለ ሶማሌላንድ ምርጫ የተናገሩት ወር ደግሞ መግለጫ የሰጡት ነው። International partners በሚል ስም የሰጡት መግለጫ ነው። እንግዲህ እዚህ international partner ውስጥ የተለያዩ ሀገራት ገብተዋል። ቼክ ሪፐብሊክ፣ ዴንማርክ፣ ፊንላንድ፣ ጀርመን፣ ኔዘርላንድ፣ ኖርዌይ፣ ስዊድን፣ ስዊዘርላንድ፣ ዩኬ እና ዩኤስ ይገኙበታል ማለት ነው። እንግዲህ እነዚህ ሁሉም አምባሳደሮች ወይ ደግሞ international partners የሚባሉት እንግዲህ official recognize አያደርጉም ሶማሌላንድን እንደምታውቁት። እንግዲህ ነገር ግን አብዛኞቹ የእንግሊዝን አምባሳደር ጨምሮ የአምባሳደርነታቸው በሶማሊያ ነው የሚሆነው እና ከዚህ ተከትሎ እንግዲህ አብዛኞቹ የሶማሌላንድ ሰዎች negatively ነው ያዩት ይሄንን comment እንጂ screen ኑ ላይ እንደምታዩት response ያደረጉበት መንገድ negative ነው። እና ሶማሌላንደሮቹ ለእነዚህ ሰዎች እንግዲህ negatively respond ያደረጉትን ሲያደርጉ ምክንያት ይኖራቸዋል ብዬ አስባለሁ። ምክንያቱም ሶማሌላንድ almost 30 ዓመት አልፏታል። እንግዲህ recognition፣ independent recognition ከፈለገች እንግዲህ ዋናው ቅኝ ግዛት የነበረችውም በእንግሊዝ ስር ነበረች እና እንግሊዝም ይህንን ማድረግ ሲገባት አላደረገችም። እና ነገር ግን push እያደረጉ ያሉት እንደምታዩት or ደግሞ አስተውላችሁ ከሆነ እንግዲህ በእንግሊዝ ፓርላማም ይሄ ነገር recognize መደረግ እንዳለበት ይወራል እና ነገር ግን እየጠበቁ ያሉት ኢትዮጵያን ይመስለኛል እኔ ማለት ነው። ለዚህም ማሳያ የሚሆናችሁ የተለያዩ ሰዎች አሉ። አሁን screen ኑ ላይ እንደምታዩት የተለያዩ ሰዎች በኢትዮጵያ ስም ኢትዮጵያ እንዲህ አድርጋለች፣ እኛም እንደዚህ ልናደርግ ይገባል እያሉ ሲያወሩ ሰምታችሁም ሊሆን ይችላል። Or መግለጫዎችን በየጊዜው ያወጣሉ። እንዲሁም የእንግሊዝ ኮንግረስም በዚህ ጉዳይ፣ የእንግሊዝ ፓርላማን በዚህ ጉዳይ ሲወያይበት ሰምታችሁ ሊሆን ይችላል እና ነገር ግን አሁን ከነሱ በተጨማሪ አሜሪካኖቹ ጋርም ተመሳሳይ ነገር ነው የምታገኙት። ምናልባት ዶናልድ ትራምፕ ከፕሮጀክት 25 ጋር በተያያዘ እንግዲህ ስለ Horn of Africa ከተወራ፣ እዛ document ላይ ከተወራባቸው ነገሮች አንዱ ስለ Horn of Africa ከተወራ ስለ ሶማሌላንድ recognition የተወራ ነገር ይኖራል እና ከዚህም በተጨማሪ እንደገና በ2022 አካባቢ ማለት ነው Representative ስኮት ፕሪተር የሚባል ሰው የ Republic of Somaliland Independence Act የሚል HR 717 የሚል proposal አቅርቦ ነበረ። ነገር ግን ይሄ proposal or ደግሞ ይሄ bill በኮንግረስ ላይ ተቀባይነት አላገኘም ወይም ደግሞ vote አላገኘም። እንዲሁ ይሄ ሲያቅታቸው ደግሞ June 22 ላይ Somaliland Partnership Act የሚል እንደገና አውጥተው ነበረ። ይሄም እንደገና ኮንግረስ ላይ ተቀባይ አላገኘም፣ ተቀባይነት አልነበረውም or ደግሞ vote አላገኘም እና ነገር ግን June ሰኔ 10 አካባቢ ይመስለኛል 2016 የተለያዩ የ US ኮንግረስ አባላት ወደ ሶማሌላንድ መጥተው ነበር እና የቻይናን influence በ Horn of Africa ለመግታት አማራጭ እንዲሆን በሚል military base ለመጠየቅም አይነት ነገር ነው አመጣጣቸው። እና እነሱ already ይህንን እንግዲህ በዚህ ጉዳይ ሶማሊያ ድምፅ ስትሰጥ or ደግሞ ይህንን ስትቃወም አልሰማችሁም ወይም ደግሞ አልተሰማም ማለት ነው። ነገር ግን አሜሪካኖቹ ለዚህ ጉዳይ መጥተው ነበረ። ከሶማሌላንዶቹ ጋር መግባባት ስላልቻሉ ነው እንግዲህ ይሄ የ military base እስካሁን ድረስ afford ያላደረጉት ማለት ነው። ነገር ግን አሁን እየጠበቁ ያሉት የኢትዮጵያን recognition መስጠት ነው። ምክንያቱም በኢትዮጵያ ጀርባ የራሳቸውን አጀንዳ ለማስፈጸም ግን መግባታቸው እንደማይቀር ግልጽ ነው። ለዛም ደግሞ ከበቂ በላይ የተዘጋጁ ነው የሚመስሉት። ምክንያቱም አንድ ነገር ኢትዮጵያ በሶማሌላንድ ጉዳይ ባለች ቁጥር even positive ከሆነ ኢትዮጵያ ያለችው ነገር ያንን ነገር ሲያራግቡ ታያላችሁ። ለምሳሌ አሁን ትላንትና አርብ ዕለት ማታ ኢትዮጵያ የሶማሌላንድ ምርጫ በሰላም መጠናቀቁን ተከትሎ በውጭ ጉዳይ ሚኒስቴር ቤት በኩል የሰጠችው መግለጫ ነበር እና ያንን መግለጫ ሁሉም ማለት በሚቻል ሁኔታ ሲቀባበሉት የነበረ ነገር ነው። እና ይህንን ካስተዋላችሁ እንግዲህ ከሚገባው በላይ እየጠበቁ ያሉት ኢትዮጵያን በኢትዮጵያ ጀርባ መግባት ነው። ምክንያቱም እነሱ አሁን ሁለቱንም ያላቸውን ሁለቱንም ነገር ማጣት አይፈልጉም። ከሶማሌ ጋር ያላቸውን ነገር ማጣት አይፈልጉም። እንደገና በሶማሌላንድ በኩል ሶማሌላንድ recognize በመደረጓ ደግሞ የሚመጣውንም benefit ማጣት አይፈልጉም ማለት ነው። ራስ እኛ ጋር ግን ስትመጡ ተወደደም ተጠላም ሶማሌላንድን recognize ካደረግን ከሶማሌ ጋር የሚኖረን ግንኙነት ትንሽ ጎርባጣ ነው የሚሆነው። ስለዚህ carefully choose ማድረግ ይጠበቅብናል። እነሱ ግን የሚያጡት ነገር የለም። ምክንያቱም እነሱ ቅድሚያ መግባት አይፈልጉም። በእኛ ጀርባ እኛን encourage እያደረጉ or ደግሞ leverage እኛን አድርገው በእኛ ጀርባ ነው መግባት የሚፈልጉት። ይህም የሚታይ ነገር ነው። እንግዲህ በዚህ በእነሱ ዙሪያ እችን ለማለት ነው። ወደ ምርጫው፣ ወደ ሶማሌላንድ ምርጫ ግን ከመጣን የተወሰኑ ነገሮችን እንድናወራ ብዬ ነው። እንግዲህ በሶማሌላንድ ምርጫ ሶስት ፓርቲዎች ነው ያሉት። ኩልሚዩ ፓርቲ የሚባል አለ። Peace Unity and Development Party የሚባለው or ደግሞ አሁን በገዢው በፕሬዚዳንቱ የሚመራው ማለት ነው። ፕሬዚዳንት ሙሴ ባሂ የሚመሩት አለ። ይሄ እንግዲህ ፓርቲ ideology ው center right ነው። More stable development ላይ focus ያደረገ ነው። እንግዲህ አይታችሁ ከሆነ ፕሬዚዳንቱ more ለኢትዮጵያ ለሶማሌላንድ recognition more ሰጥተዋል ማለት ነው። እንግዲህ ይሄ clan support ኡ more or ደግሞ most ኡ አብዛኛው ከኢሳቅ or ደግሞ majority ው ኢሳቅ clan ን support የሚያደርጉት ናቸው ማለት ነው። እንግዲህ regional ላይ ማለት በክልል ደረጃ ደግሞ ሀርጌሳ፣ አውደል እና ሞርዲ አካባቢ ያሉት እነዚህ የኢሳ clan or ደግሞ የኢሳ ጎሳ አባላት majority ውን የክልሉንም majority የሶማሌላንድንም majority የሚይዙት እነሱ ስለሆኑ እንግዲህ more economic እና political part ኡን እነሱ ናቸው የያዙት ማለት ነው። እንግዲህ ሁለተኛው ደግሞ ዋዲኒ ፓርቲ ይባላል። የሶማሌላንድ National Party ነው። ዋዲኒ እንግዲህ more አብዱራህማን መሐመድ ኢሮ ይባላሉ የዚህ የሚወዳደሩት ማለት ነው። Ideology ያቸው more center left ነው። ያኛው እንግዲህ የመጀመሪያው center right ነው ብለናል። ይሄ center left ነው። More አሁን የመጀመሪያው የኩልሚዮ ፓርቲ more ኢትዮጵያ ላይ focus recognition ያርግ እንጂ እነዚህ ደግሞ global or ደግሞ international focus ላይ ነው መስራት የሚፈልጉት or ደግሞ የተለያዩ ቦታዎችንም አማራጮችንም መጠቀም ይፈልጋሉ። እንደውም ከግብጽ ጋርም የሚለው አንዳንድ ሪፖርቶች ላይ ከዛ ጋር ትሰማላችሁ ማለት ነው። እንግዲህ ዋዲን more ይሄ አብዛኛው ሶማሌላንድ ያሉት ሰዎች support የሚያደርጉት ነው። አውደል አካባቢ አለ፣ ሶሎ አለ፣ ሳንጋን የሚባሉ ቦታ አራት ያሉ ቦታዎች ላይ፣ አራቱ ክልሎች ላይ more ተቀባይነት or ደግሞ more supporter ኦች አሉት ወይ ደግሞ ደጋፊዎች አሉት። እንዲህ ሁለተኛው ደግሞ ሶስተኛው ነው የመጨረሻው USID ፓርቲ የሚባል ነው። Justice and Welfare Party ይባላል። ይሄ more conservative የሆነ ፓርቲ ነው። ፋሲል አሊ ወርዲያ የሚባል ሰው ነው የሚመራው። ይሄንን ደግሞ እንግዲህ ሶስቱ ፓርቲዎች ናቸው እንግዲህ ለክልሉ ያሉት ማለት ነው። እንግዲህ በፓርቲ ደረጃ ካየን ይሄ ለምን ሆነ ብላችሁ ሶስት ብቻ ፓርቲዎች እንዴት ሊሆኑ ቻሉ ብላችሁ ልጠይቁ ትችላላችሁ። እና እዚህ ጋር ነው እንግዲህ እኔ አሁን ምናልባት ለእኛ ይጠቅማል ብዬ ያሰብኩት ያለው ነገር ማለት ነው። እንግዲህ እነዚህ ፓርቲዎች እንትናቸው በሶማሌላንድ ሕግ መሰረት፣ electoral ሕግ መሰረት ሶስት ፓርቲዎች ያሉት አንድ ፓርቲ እነዚህ ፓርቲዎች ለ10 ዓመት ለ10 ዓመት ነው የሚወዳደሩት። ምክንያቱም ሶማሊያ የመጀመሪያ ችግሯ የነበረው ይሄ clan based የሆነ election or ደግሞ government ነው ያስቸገራቸው የነበረው። እነዚህ ግን ሁለቱም traditional ኡንም እንዲሁም modern liberal democracy ውንም አጣምረው የያዘ electoral framework ነው ያላቸው። እና እንግዲህ የሚመረጡት በ10 ዓመት አንዴ ነው። ማለት እነዚህ ሰዎች ፓርቲዎች ለ10 ዓመት የትኛውም ፖለቲካ ፓርቲ ይመረጣል እና ከዛ በኋላ ከ10 ዓመት በኋላ ሌሎች ፓርቲዎች ናቸው የሚወዳደሩት። ለመግባት የተለያዩ criteria ዎች አሉት። ያ ማለት እንግዲህ ሶስት ፓርቲዎች 10 ዓመት ያገለግላሉ። ከዛ ድጋሚ vote ይደረጋል። እነዚህ በሶማሌላንድ በኩል ወደ ስድስት የሚሆኑ ክልሎች አሉ። እንግዲህ ስለዚህ አንድ ፓርቲ ወደ 25 ሺህ ዶላር አካባቢ ይመስለኛል። እንዲሁም ከአራቱ ክልሎች፣ ከስድስቱ ክልሎች በአራቱ የተሻለ ማሸነፍ መቻል አለበት ወይ ደግሞ voting ማግኘት አለበት ማለት ነው። እንግዲህ ከ2012 ጀምሮ እነዚህ ሶስት ፓርቲዎች ናቸው ያሉት ማለት ነው። ያ ማለት more ይሄ clan based የሆነውን ፖለቲካ or ደግሞ የፖለቲካ ሽኩቻ more ያስቀረዋል ማለት ነው። አሁን ለምሳሌ ሶማሌ ላይ እንዳያችሁት ፋርማጆ ነበረ። ፋርማጆ የነበረበት clan ነበረ። እሱ ሲወርድ ባለፈው አንስቼው ነበር ቪዲዮ ላይ። አሁን ሼክ ሀሰን ሲመጡ፣ እሳቸው ሲመጡ ፋርማጆ ላይ የነበሩ ወታደሮችን በትነው ነበረ እና አሁን ይሄኛው ደግሞ የራሱን ወታደር ነው እንትን ያለው። እንግዲህ ከዛ ደግሞ ከፑንትላንድ ከጁባላንድ ጋር ደግሞ ያለውን ቁርሾታ ያላቸው እና በዛኛው በኩል ግን ሶማሌላንድ ጋር ስትመጡ ሁለቱንም አጣጥመው ነው እየሄዱ ያሉት። ምክንያቱም የጎሳ እነዚህ ትልልቅ የጎሳ መሪዎች የሚባሉት የራሳቸው የሆነ lower house አላቸው። እንደገና modern ይሄ ደግሞ state government ደግሞ የሚያደርጉት እያንዳንዱ ፓርቲ ለ10 ለ10 ዓመት ነው የሚወዳደረው። በየ10 ዓመቱ ሶስት ፓርቲዎች ብቻ ናቸው የሚወዳደር የሚችሉት። ስለዚህ more inclusive የሆነ ፓርቲ or ደግሞ inclusive የሆነ system፣ democratic system ይሆናል ማለት ነው። እንግዲህ ይህንን ሁሉ ስልን ግን ግጭት አይኖርም or ደግሞ ክፍፍል አይኖርም ማለት አይደለም። በጅቡቲ border ያሉት እኔ አውደል የሚባለው region ላይ ያለው እና እንደገና በፑንትላንድ በኩል ያለው area ላይ እንግዲህ ክፍፍል አለ። ከዛ በተረፈ ያለው central ላይ ያለው ግን more ይሄ ኢሳ ጎሳው አብዛኛውን ቁጥር ስለሚይዝ more እነሱ እንትን ያሉት ናቸው። እና አንዳንድ ጊዜ ያለህን more ከውጭ ያለውን democratic system ብቻ ኮፒ እና paste ማድረግ ሳይሆን አንዳንዴ ከራስ ነባራዊ ሁኔታ ጋር አዋህዶ or ደግሞ አንድ ላይ አድርጎ መሄድ አስፈላጊ ነው ብዬ አስባለሁ። እንግዲህ ከሶማሌላንድ recognition ጋር በተያያዘ ቅድም የአሜሪካና የእንግሊዝን እኛን የመጠበቅ ሁኔታን አዝማሚያ አሳይ ነገር ተነጋግረን ነበረ፣ አውርተን ነበረ። አሁን ነገር ግን ለምሳሌ በግንቦት 4 ይመስለኛል 2005 አካባቢ የአፍሪካ ህብረት ራሱ ይህንን ጥናት አጥንቶ ነበረ። ማለት ሶማሌላንድ እንደ ሀገር መቆየት ትችላለች or ደግሞ መኖር ትችላለች አትችልም የሚለውን ነገር አጥንቶ ነበር። እና ይህም ጥናት የሚያሳየው፣ ይሄ ጥናትም የሚያመላክተው አጠቃላይ positive የሆነ ሶማሌላንድ ራሷን ችላ መቆም እንደምትችል እና ሀገር መሆን እንደምትችል or ደግሞ እንደ ሀገር ሊያስፈልጉ የሚችሉ criteria ዎችን ሁሉ አሟልታ እንደነበረ ማሳያ አድርጎ አንስቷል። እና ይሄ ጥናት እንግዲህ አፍሪካ ህብረት በዛ ጥናት መሰረት ብቻ ያን ጥናት መሰረት አድርጎ ራሱ እውቅና መስጠት የሚችልበት አጋጣሚ ነበረ ማለት ነው። ግን ያ ሳይሆን ቀርቷል። እንግዲህ የአፍሪካ ህብረት ይህንን ጥናት ካጠናና መረጃውን ከያዘ በኋላ እንግዲህ ለምን እስካሁን ድረስ recognize አላደረገም? እሱ የሚታወቅ ነገር ያን ያህል የሚታወቅ ግልጽ ነገር የለውም ማለት ነው። እና እንግዲህ ብዙ ጊዜ ሌላው ከሶማሌላንድ ጋር በተያያዘ በሶማሌ በኩል የምትሰሙት narrative ከኢትዮጵያ ጋር የዚህ የወደብ ስምምነት ማድረጓን ተከትሎ እንግዲህ የሚነሳው narrative ነው። እና ነገር ግን ሶማሌላንድ ከሌሎች ሀገራት ጋር የተፈራረመችው የተለያዩ የሁለትዮሽ ስምምነቶች አሉ። Even ከኢትዮጵያ ጋር ራሱ ይሄ የመጀመሪያው ስምምነት አይደለም። ለምሳሌ በ2000 አካባቢ ይመስለኛል ከዛሬ 24 ዓመት በፊት trade accord sign አድርገው ነበር እና የመጀመሪያው አይደለም ከኢትዮጵያ ጋር የነበረው። ነገር ግን በሌላ በኩል ከ2017 ለምሳሌ ከሶማሌላንድ እና የተባበሩት አረብ ኤምሬት በበርበራ ወደብ ላይ ወታደራዊ ሰፈር እንዲመሰረት እና የበርበራ አውሮፕላን ማረፊያን ለማደስ የተፈራረሙት አንደኛው ነው፣ የሚጠቀስ ነው። እንዲሁም 2020 ላይ ኬንያና ሶማሌላንድ በየሀገሮቻቸው ኤምባሲ ለመክፈትና የኬንያ አየር መንገድ ወደ ሀርጌሳ በረራ እንዲጀምር ስምምነት የተፈራረሙበት ሁለተኛውን ታገኛላችሁ። እንዲሁም 2009 ላይ የፓኪስታን መንግስት የውጭ ጉዳይ መልእክተኞች ሶማሌላንድ ጎብኝተው በኢስላማባድ የሶማሊያ ንግድ ጽሕፈት ቤትን መክፈት የሚያስችል ስምምነት ተግባራዊ እንዲሆን አድርገዋል። እንዲሁም በ2007 አሜሪካ ለ2010 የሶማሌላንድ ፕሬዚዳንታዊና ፓርላማዊ ምርጫ የሚያገለግል ፕሮግራም፣ ለሌሎች ቁልፍ ፕሮግራሞች ስልጠና የሚውል 1 ቢሊዮን ዶላር እርዳታ ለመስጠት ስምምነት አድርገዋል። እንዲሁም 2020 ላይ ዩናይትድ ኪንግደም፣ ዴንማርክ፣ ኔዘርላንድ የኢኮኖሚ እድገትን ለመደገፍና ወሳኝ የሆኑ መሰረተ ልማት ተቋማትን ከሶማሌላንድ መንግስት ጋር አራት ስምምነቶችን ተፈራርመዋል ማለት ነው። እንግዲህ እነዚህ ያነሷቸው የተለያዩ ፊርማዎች ሶማሌላንድ እና ኢትዮጵያ፣ ሶማሌላንድ እና እነዚህ ሀገሮች የተፈራረሟቸው ፊርማዎች፣ ስምምነቶች ሲሆኑ አሁን ላይ ኢትዮጵያ focus የተደረገበትን ነገር ለምን የሚለውን ጥያቄ መጠየቅ or ደግሞ ለምን የሚለውን ጥያቄ ማንሳት ተገቢ ነው ብዬ አስባለሁ። ወደ ሁለተኛው ጉዳይ ስንገባ በኢትዮጵያ የራሻው አምባሳደር ኢቭጌኒ ተርኪን የሰጡት ከኢትዮጵያ ዜና አገልግሎት ጋር ያደረጉት ቆይታ ነበረ እና ይህንን ተከትሎ እንግዲህ ብዙ ጊዜ አነስቼላችኋለሁ። የራሽያ የሚኖረው የአሜሪካ geopolitical ተንታኝ አንድሪው ኮርቦ የጻፈው ጽሁፍ ነበረ። እንግዲህ በሳቸው ይህንን ትንተና ተከትሎ ማለት ነው። እንግዲህ የተለያዩ አምስት ነጥቦችን አንስቶ ነበረ። የመጀመሪያው ኢትዮጵያ ለምን የባህር በር እንዳስፈለጋት እና ለምን እንደጠየቀች እንዲሁም አጠያየቋም ሰላማዊ መንገድ እንጂ ይሄ ጸብ አጫሪነት እንዳልሆነ ራሽያ ልትረዳ እንደምትችል ማንሳታቸውን ተከትሎ ራሽያ የኢትዮጵያን የባህር በር ጥያቄ ጸብ አጫሪነት ሁኔታ ላይ ጸብ አጫሪ ናት ብሎ ራሽያ እንደማያምን ያነሳል። እንግዲህ ከዚህ ቀጥሎ ደግሞ ሁለተኛው ነጥብ ይሄ issue ከጎረቤት ሀገሮች ጋር በሰላም ሊፈታ የሚችል እንደሆነ አንስተዋል። በሶስተኛነት ደግሞ ኢትዮጵያ ከ regional ራሽያ ኢትዮጵያን እንደ regional player እንደምታይ እና ከ peace and security ጋር በተያያዘ ለኢትዮጵያ ቅድሚያ እንደሚሰጡ አንስተዋል። በአራተኛነት ደግሞ በሁለቱ ሀገራት መካከል ምንም እንኳን ታሪካዊ ግንኙነት፣ ረጅም ጊዜ ታሪካዊ ግንኙነት ቢኖራቸውም political relationship ላይ ግን እንደዘገዩ ማንሳታቸውን አይተዋል። እነዚህ በአጠቃላይ በአምባሳደሩ በኩል ይሄ መነገሩ የራሽያን የኢትዮጵያን የባህር በር ጥያቄ ይሁንታነት indicate ያደርጋል ወይም ደግሞ አመልካች ነው ብሎ አይነት የሚል አይነት ጽሁፍ ነበር እንግዲህ አንድሪው ኮርቦ የጻፈው። እና ይህን ተከትሎ እንግዲህ ከኤርትራው የ information minister ጀምሮ፣ ከየማነ ገብረ መስቀል ጀምሮ የተለያዩ ሰዎች attack ሲያደርጉት ነበር እና ይህንን ተከትሎ ከእነሱ ጋር ሰጣ ገባ ውስጥ በረጅም ጊዜ ገብቶ ነበር። ይሄ የመጀመሪያው አይደለም። ለምሳሌ የዛሬ ዓመት አካባቢም እንደዚሁ በዚህ በወደብ ጥያቄ ምክንያት ራሻ mediate ወይ ደግሞ ራሻ ጣልቃ ገብታ ነገሮችን ልታስተካክል የምትችልበት አጋጣሚ አለ በሚል ትንታኔ የሰጠው ጽሁፍ ነበር እና ይህን ተከትሎ እንግዲህ ከእነሱ ጋር በተለያየ ምክንያት ሲጋጭ ነበር። እንግዲህ ይህን ተከትሎ እሱ መጽሐፉን ተከትሎ አንዳንድ እንደምታዩት እዚህ screen ኑ ላይ እንዳያችሁት የተለያዩ ጽሁፎችን የእሱን comment ኦች ለማስቀመጥ ሞክሬያለሁ እና negatively እያዩት ወይ ደግሞ እስከ ስድብ ድረስ የደረሱ ማንቋሸሽ ወይ ደግሞ የፕሮፓጋንዳ ስራ በመደራጀት ሲሰሩበት እንደነበረ እና እሱ ደግሞ ይሄ በመንግስት ደረጃ የተሰጠ ተልእኮ ነው ብሎ ነው የሚያስበው እንግዲህ እና attack ሲያደርጉት መመልከት ችያለሁ። እንግዲህ ድጋሚ የትላንቱንም የራሻውን አምባሳደርንም መልእክት ጭምር ትላንትና ማታ ወይ ደግሞ ቅዳሜ ዕለት ማታ attack ሲያደርጉ አምሽተዋል። እንግዲህ ብዙ ያንጨረጨራቸው ይመስለኛል ብዬ፣ ብዙ ያንጨረጨራቸው ነገር ነው ብዬ አስባለሁ። እኔ ለምን እንደሆነ አላውቅም። ስለ ኢትዮጵያ positive ስለተናገሩ፣ ስለ ኢትዮጵያ positive መናገራቸው ይህን ያህል እነሱን የሚነካቸው የሚያንጨረጭራቸው ነገር ነው የማይገባኝ። ሁለተኛ ራሳቸው ኮሽታ ከሌለባቸው በስተቀር ያን ያህል እንደዚህ እንትን ማለታቸው ብዙም አልታየኝም። ምክንያቱም ስለ ኢትዮጵያ ነው ያወሩት፣ ኤርትራ ብለው በስምም አልጠሩም። ምናልባት ይህንን እንግዲህ ሶማሌዎቹ እንትን ቢሉት፣ ሶማሌዎቹ ቢቃወሙትና እንትን ቢሉ፣ ቢቆጡ ሊያስኬድ ይችላል። ነገር ግን ከኤርትራ ጋር ምንም አይነት ግንኙነት የለውም የእሳቸው ንግግር ማለት ነው። ምናልባት እንግዲህ ገና ለገና የአሰብ ጉዳይ ሊነሳ ይችላል። ይሄ ከተነሳ ብሎ ከስጋት አንጻር defensive mechanism መጠቀም ከሆነ ምናልባት ያ ሊያስኬድ ይችላል ማለት ነው። እንግዲህ ከዛ ውጭ ግን እርባና ቢስ ነው ብዬ ስለማስብ ነው። እንግዲህ ለዛሬ ያስኩላችሁ ከሞላ ጎደል ይህንን ይመስላል። ከመሰናበቴ በፊት እንግዲህ እንደተለመደው አንድ ቪዲዮ አስቀምጥላችኋለሁ። ዛሬ ማስቀምጥላችሁ ዶክተር ቫሉ ስለ ኢትዮጵያ የስልጣኔ ምንጭነት የተናገሩት ነገር ነበር እና ከዛ ጋር ተያይዞ የተወሰኑ ሀሳቦችን ለማንሳት ነው። እንግዲህ እንደምታውቁት ብዙ ጊዜ በኢትዮጵያ የስልጣኔ ምንጭነት ምክንያት የተለያዩ ነገሮች ይባላሉ። ለምሳሌ አንዱን ለማንሳት ያህል ፕሮፌሰር መስፍን ከመክሸፍ እንደ ኢትዮጵያ ታሪክ በሚለው መጽሐፋቸው ውስጥ ገና ተጠንቶ አላለቀም እንጂ ኢትዮጵያ ከሞሮኮ እስከ ህንድ ማህተባቸው ይገኛል በሚል የተለያዩ ከዓለም ቦታዎች የሚመጡ ሰዎች ስለ ኢትዮጵያ የነገሯቸውን አንስተው ነበር። በሁለተኛነት ሰር ዋሊስ ባጄ የተባለው ደግሞ የጥንት ግብፃዊ ጥናት ተመራማሪ ነው። እንግዲህ የኢትዮጵያ ታሪክ በሚለው መጽሐፉ ሆሜር፣ ሄሮዶተስ የሱዳንን፣ የግብፅን፣ የአረብን፣ የፓለስጣይንን፣ የእስያን እና የህንድን ህዝቦች ኢትዮጵያውያን ብለው ይጠሯቸዋል ብሎ ያነሳው ነገር ነበር። እና እንግዲህ ሲያብራራም የጥንት የታሪክ ጸሐፊያን፣ የጂኦግራፊ ሊቃውንት ከግብፅ እስከ ህንድ ባለው ክልል ውስጥ የሚኖሩትን ህዝቦች በሙሉ ኢትዮጵያውያን በማለት ይጠሯቸው ነበረ። ስለሆነም በዚህ ክልል የሚኖሩት ባለጥቁር ቆዳ ህዝቦች ኢትዮጵያውያን ነበሩ። እነዚህን ኢትዮጵያውያንም ምስራቃውያን እና ምዕራባውያን በማለት በሁለት ይከፍሏቸው ነበር። ምስራቃውያን የሚሏቸው እስያውያኑን ሲሆን ምዕራባውያን የሚሏቸው ደግሞ አፍሪካውያኑን ነው ብሎ በዚህ መጽሐፉ ላይ አስቀምጧል። እና እንግዲህ ይሄ ሁሉ የኢትዮጵያ ታሪክ የስልጣኔ ምንጭነትን ከማሳየትም አልፎ ነገር ግን እኛ እንደ ህዝብ ደግሞ ያለንን ታሪክ ማጥናትና ማወቅ ያስፈልጋል ብዬ ስላሰብኩ ነው። እንደ አፈ ታሪክ የምናየው ነገር አለ። የእኛን ታሪክ እንደ ቀላል የምናየው ነገር አለ። ነገር ግን በውጭ ሰዎች ሲነገር የእኛ ታሪክ ሲነገረን ትኩረት የምንሰጠው ነገር አለ። እያበረታታው ወይም እየደገፍኩ ሳይሆን ያለውን ነባራዊ ሁኔታ ነው። እና እንግዲህ የዶክተር ቫሉን ይህንኑ ራሱን ንግግር ነው እንግዲህ የምጋብዛቸው። ለዛሬ እንግዲህ ያስኩላችሁ ጉዳዮች ከሞላ ጎደል ይህንን ይመስላሉ። Like፣ share፣ subscribe ማድረግን እንዳትረሱ። እንዲሁም ቴሌግራም channel Red Line ቴሌግራም ቻናልን መቀላቀላችሁንም አትዘንጉ። በተረፈ መልካም ቀን። ቻው።
India used to be called long, long, long time ago Eastern Ethiopia. Everybody knows that, right? No. Yes. Okay. Yes. Yes, yes. Yes. You also probably heard there is a big river in India called Ganges. Okay. To be frank, till 2 years back, I did not know what the meaning of the word Ganges. I simply know Ganges is Ganges. Do you know the name Ganges is one of the strongest and famous emperors of Ethiopia? That's right. Do you think some crazy Aryans would name a big river in India after an African emperor? Would not. Simple logic says that.